የትነበርሽ ንጉሴ እባላለሁኝ። በኢትዮጵያ ሕግ ባለሙያ አካል ጉዳተኞች ማህበር ውስጥ ከመስራቾቹ አንዷና ፕሬዝደንት ሆኜ እያገለገልኩኝ ይገኛለሁኝ። በተጨማሪም በኢትዮጵያ ብሔራዊ እርቀ ሰላም ኮሚሽን ውስጥ ምክትል ሰብሳቢ ሆኜ ኮሚሽኑን አገለግላለሁ። በሙያዬ በሕግ ሙያ እንደ መመረቄ መጠን በአሁን ሰዓት በዓለም አቀፍ የአካል ጉዳተኞች ህብረት ወይም International Disability Alliance ውስጥ የከፍተኛ አመራር ቡድኑ አባል ሆኜ እሰራለሁኝ። ጄኔቫና ኒውዮርክ ለሚገኝ ተቋም ነው እንግዲህ የምሰራው ማለት ነው። በአጠቃላይ የኮሮና ወይም ደግሞ የኮቪድ-19 በሽታ ከመነሻው ከስሙ እንደሚታየው በ2019 ዓመተ ምህረት እንደ አውሮፓውያን አቆጣጠር በቻይና ውሃን ግዛት የተጀመረ በሽታ ነው። አሁን ግን ከቻይና ወጥቶ በተለይ ዓለምን፣ አውሮፓን፣ አሜሪካን እንዲሁም አፍሪካን በተለይም ደግሞ የእኛንም ሀገር ጭምር በማጥቃት ላይ ይገኛል ማለት ነው ይሄ የኮሮና ቫይረስ። እኔ የኮሮና ቫይረስን መረጃ መጀመሪያ ስለ ቻይና ስንሰማ በቻይና ውስጥ ብቻ የሚቀር መስሎኝ ነበረ። ከዛ በኋላ እንግዲህ ወደ አውሮፓ ሲመጣም ጣሊያንን ወይም ስፔንን ጎድቶ ሌሎቹ ጋር በጣም አይመጣም የሚል ነገር ነበር። ነገር ግን እኔ አውሮፓ እያለሁኝ ይሄ ነገር በጣም ከፍተኛ ስርጭት አሳይቶ ኦስትሪያ በተለይ ደግሞ ከጣሊያን ጋር፣ እኔ በዛን ወቅት ሰራበት የነበረው የኦስትሪያ ሀገር ከጣሊያን ጋር ድንበር የሚካፈል ሀገር ሆኖ በጣም ከፍተኛ መደናገጥ የፈጠረና መንግስትም በጣም አስቸኳይ አፋጣኝ የሆነ እርምጃ ለመውሰድ የሞከረበት ጊዜ ላይ ነበርኩኝ። ወደ ኢትዮጵያ ስንመጣ እንግዲህ ኢትዮጵያውያን አኗኗራችን በጣም የተጠጋጋ እና ብዙዎቻችንም በአንድ ቤት ውስጥ 10 እና ከዛም በላይ ሰው ያለበት ሁኔታ እንመለከታለን። ይሄ እንግዲህ አብሮ መኖርን፣ በቅርበት መኖርን፣ ተቀራርቦ በተለይ በአካል ተቀራርቦ መኖርን የሚጠላ በሽታ ነው በባህሪው ማለት ነው። አሁን ላይ እየተደረጉ ያሉ እንቅስቃሴዎች በጣም መልካም ናቸው። ሁለት ስሜት አለኝ። አንደኛው ለዚህ በጣም አስከፊ ለሆነ በሽታ በሀገር ውስጥ የምንገኝ ሰዎች የምናደርገው ምላሽ በጣም በጣም የሚያስደስት ነው። ምክንያቱም በዚህ ጊዜ ከውጭ እርዳታ መጠበቅ የምንችልበት ጊዜ አይደለም። የውጭው ዓለም እንደውም የእኛን እርዳታ የሚጠይቅበት የሚፈልግበት ሁኔታ ላይ ነን ያለ ነው። ሁለተኛው እንግዲህ እንደ ኢትዮጵያውያን ብዙ ፈተናዎችን አልፈናል። የነበርንበትም አጠቃላይ ሁኔታ እጅግ ከባድ ስለነበር ምናልባት ወደ ራሳችን ወደ አይምሯችን በመመለስ እኛ ምንም እንሁን፣ ምንም አይነት ሀብት ይኑረን፣ ምንም አይነት ስልጣን፣ የትኛውም እውቀት፣ የትኛውም ዲግሪ ይኑረን፣ ግን ተፈጥሮ በእኛ ላይ ልዕልና እንዳላት እና እኛ የተፈጥሮ አለቆች እንዳልሆነን የተፈጥሮ ገዢ ሌላ መሆኑን እንድናስታውስ የሚያደርገን ነገር ይሆናል ብዬ አስባለሁ። በአሁኑ ሰዓት የኮሮና ቫይረስን ለመከላከል እየተደረጉ ያሉ እንቅስቃሴዎች በጣም ጠንካራ ናቸው፣ ጥሩም ናቸው። በተለይ እንደ ኢትዮ ቴሌኮም አይነት ቀድመው በጣም ህዝቡ ጋር ሁሉ መድረስ በሚችል መልኩ መልእክትን እያስተላለፉ ያሉ አካላት አሉ። ነገር ግን አንዱ በጣም ግራ የሚገባኝ ነገር ማህበራዊ ርቀት የሚል አዲስ ቃል መጥቷል እና ይሄም ከእንግሊዝኛው ቋንቋ social distancing ከሚል የመጣ ነው። እኔ በአሁኑ ወቅት በዚህ አልስማማም በመጀመሪያ ደረጃ፣ ምክንያቱም በአሁኑ ወቅት አካላዊ ርቀት ማህበራዊ አብሮነት ያስፈልጋል ባይ ነኝ። በአካል መራራቅ ያስፈልጋል፣ ምክንያቱም በመነካካት ስለሚመጣ። በማህበራዊ ህይወታችን ግን መራራቅ አይጠበቅብንም። ይሄ ማለት በአካል ተጠጋግተን ቁጭ ብለን መኖር አለብን ወይም በአካል ተጠጋግተን ተቃቅፈን ተያይዘን መሄድ አለብን ማለት አይደለም። ለእያንዳንዱ አብሮነታችን ከአካል ውጭ ያሉ አማራጭ መንገዶችን ነው መጠቀም ያለብን። ነገር ግን ማህበራዊ አብሮነት በጣም ያስፈልጋል። ምክንያቱም ሰዎች ቤታቸው ሲሆኑ፣ በዚህ ቫይረስ ምክንያት ሰው ሲያጡ፣ ይዞኛል ቫይረሱ ብለው ሲጨነቁ መጀመሪያ የሚያስፈልጋቸው ነገር መድኃኒት ሳይሆን ሰው ነው። ስለዚህ ደውሎ እንዴት አደርሽ፣ እንዴት ዋልሽ፣ ደህና ዋልክ ወይ፣ ደህና አደርክ ወይ መባባል፣ የምንችለውን ሁሉ መስጠት፣ ማህበራዊ አብሮነት ከምንም ጊዜ በላይ የሚያስፈልግበት ጊዜ ላይ ነን ያለ ነው። ያ ማለት ግን አካላዊ ርቀትን በጠበቀ መልኩ መሆን መቻል አለበት። ለምሳሌ ግዴታ ቤት መሄድ የለብህም። በስልክ ደውለህ፣ text አድርገህ፣ አካባቢ ያለውንም ሰው ጠይቀህ፣ በተለያየ መልኩ ፎቶ አንስተህ እየላክ ጭምር በዚህ መልኩ በተለይ እናቶቻችንን፣ አባቶቻችንን እና የእኛን እንክብካቤ የሚፈልጉትን ሁሉ ሰዎች ማገዝ አለብን። ስለዚህ የመጀመሪያው መልእክቴ አካላዊ ርቀት በማህበራዊ አብሮነት ያስፈልጋል ባይ ነኝ። ለምሳሌ ትላንትና እኔ ብሔራዊ የደም ባንክ ደም ለመለገስ ሄጄ ነበርና ይህንንም ለማድረግ የተነሳሳሁት አሁን በኮሮና ቫይረስ ምክንያት በጣም ከፍተኛ የሆነ የደም እጥረት ኢትዮጵያ ውስጥ እንዳለ እየሰማን ነው። እና ኢትዮጵያ ውስጥ ምግብ አጥሮን፣ ዘይት አጥሮን፣ ነዳጅ አጥሮን ሰው ቢሞት ምክንያት ማድረግ ማሳመንም ይቻላል። ነገር ግን ደም አጥሮ የሚሞት ሰው ሊኖር አይገባም የሚል እምነት አለኝ። ደም ሁላችንም የተሰጠን የተፈጥሮ ስጦታ ስለሆነ እና በእርግጥ አሁን በአሁን ሰዓት አስገዳጅ ያልሆኑ የቀዶ ጥገና ሕክምናዎች እየተካሄዱ እንዳልሆነ እናውቃለን። ነገር ግን እነዚህ ሁሉ ቀዶ ጥገና ሕክምናዎች ነገ ይሄ የኮሮና ቫይረስ አልፎ በጣም ከፍተኛ backlog ወይም ከፍተኛ ጥርቅም ስለሚኖር በዛ ሰዓት ዜጎቻችን ደም ያጣሉ ማለት ነው። እና እባካችሁ አካላዊ ርቀትን እንጂ ማህበራዊ ርቀትን መጠበቅን ለህዝቡ ባናስተምር መልካም ይሆናል ብዬ አስባለሁ። ሌላው ከባድ ነገር ነው ብዬ የማስበው የኮሮና ቫይረስ የጤና ችግር ነው። በእርግጥ ከሱ ጋር የተያያዙ የማህበራዊ፣ የኢኮኖሚያዊና ሌሎችም ችግሮች ሊኖሩት ይችላሉ። ይሄ ግን የጤና ችግር ስለሆነ ለጤና ባለሙያዎች ቅድሚያ መስጠት ይጠበቅብናል። ይሄ የጤና ጉዳይ ነው፣ ሳይንስ ነው። በጣም በርካታ ባለሙያዎች፣ የስነ ልቦና ባለሙያዎች፣ የማህበራዊ ሳይንስ፣ የ social work እና ሌሎችም ባለሙያዎች እንዲሁም በጣም የምንወዳቸው የምናከብራቸው የሃይማኖት አባቶች የሚሰጡትን ምክር፣ የፖለቲካ መሪዎቻችን የሚሰጡትን ምክር መስማት ተገቢ ይሆናል። ነገር ግን ይህ የጤና ጉዳይ እንደመሆኑ መጠን የጤና ባለሙያዎች እዚህ ላይ መሪነቱን እንዲይዙና እነሱም የሚናገሩትን እንድናደምጥ እንድንፈጽም ያስፈልጋል ማለት ነው። በዚህ ሰዓት እያንዳንዱ ሰው ድርሻ አለው። የመጀመሪያው ትልቁ የእያንዳንዳችን ድርሻ በመሪዎቻችንና በሳይንቲስቶቻችን፣ በሕክምና ባለሙያዎቻችን፣ በፖለቲካና በሃይማኖት መሪዎቻችን የሚነገረንን መልእክት ማድመጥ፣ መተግበር። ሁለተኛው ከጎናችን እንዲሁም በርቀት ያሉ ሰዎችን አይዟችሁ በማለት ስብዕናችንን ከፍ ማድረግ ይጠበቅብናል። እነዚህን ሁለት ነገሮች ካደረግን ሞት ዛሬም ይምጣ ነገ የማይቀር ነገር ስለሆነ ሁላችንም በጸጋ የምንቀበለው ይሆናል። መሽቀዳደም ያለብን መልካም ማድረግ ያለብንን ሳናደርግ እንዳናልፍ ነው እንጂ ከሞት የሚቀር እኮ የለም። ነገር ግን እንዳይቆጨን፣ እንዳንጸጸት ባለችን ሁሉ ጊዜ መልካም ለማድረግ እንፍጠን። እሱ ነው የሚያሳስበኝ። መስራት የምችለውን ማድረግ የምችለውን መልካም ሳላደርግ እንዳልሞት ነው። በአሁኑ ወቅት ቤት ውስጥ በምንቆይበት ጊዜ ያልተለመደ ነገር ነው ለብዙዎቻችን፣ በተለይ እንደኔ በወር ውስጥ 3 ሳምንትና ከዛ በላይ ከሀገር ውጭ ለሚያሳልፍ ሰው እና ደግሞ በየቀኑ ስራ ሄጃለሁ ብሎ ውሎ አምሽቶም ለሚመጣ ሰው ቤት የሚባለው ነገር ከባድ ሊሆን ይችላል። በእርግጥ ቤት ውስጥ መቆየት መቻል በራሱ ትልቅ ጸጋ ነው። ለምን በአሁኑ ወቅት ቤት የሌላቸው በጣም በርካታ ኢትዮጵያውያን ወገኖቻችን ስላሉ። የኔን ሕይወት ትንሽ ተምሳሌት ለማድረግ ብሞክር እኛ የምናደርገው ጠዋት ከልጆቼ ጋራ ስፖርት እንሰራለን፣ እንቅስቃሴ ቤት ውስጥ እናደርጋለን። ይሄን ማድረግ ለምን ይጠቅማል? የአካል ብቃት እንቅስቃሴ ስናደርግ ሰውነት በሽታ የመከላከል አቅሙን ይጨምራል እና ልጆቼም በጣም በዛ ደስተኞች ናቸው። አብረን ስለምንሰራው ደግሞ እኔ ብቻ ወይ እነሱ ብቻ ስላልሆነን እንደ ትዕዛዝ አያዩትም። ከዛ በተጨማሪ እንግዲህ እኔ የየትነበርሽ ሞደርን አካዳሚ ባለቤትም እንደመሆኔ መጠን በተለይ ልጆቻችን ትምህርትን እንዳይረሱ ከማንበብ ጋር እንዲገናኙ ትልቅ ጥረት ማድረግ መቻል አለብን። መጽሐፍ ሊሆን ይችላል። በጣም ብዙ የሚነበቡ ለልጆች ነገሮች የሚነበቡ ነገሮች ለልጆች ማድረስ ይጠበቅብናል። ይሄ ነገር እኮ ያልፋል፣ አንድ ቀን እኮ ወደ ነበርንበት እንመለሳለን። ስለዚህ ልጆቻችንን ማንበብ ተስፋ ማድረግ በጣም ጥሩ ነው። እኔ ተስፋ አለኝ ይሄ ነገር እንደሚያልፍ፣ ብዙ ነገር አስተምሮን እንደሚያልፍ፣ ስግብግብነታችንን ይዞት ጠርጎት እንደሚያልፍ ተስፋ አደርጋለሁ። ትምክህታችንን ጠርጎት ይዞት እንደሚያልፍ ተስፋ አደርጋለሁ። ስለዚህ ልጆቻችንን ማንበብ እንዲችሉ ማድረግ፣ በጋራ አብረን ማብሰል፣ ምናልባት ቤት ውስጥ የሚያግዙን ሰራተኞቻችንን ሁሉ እኮ ብናግዛቸው በዛ መልኩ። በሌላ በኩል ደግሞ እኔ ለምሳሌ አሁን ህይወቴን ሙሉ ማለት እችላለሁ ላለፉት 4 ዓመታት ቤቴ ውስጥ ነው የምሰራው። ኮምፒውተር አለ፣ እሰራለሁኝ፣ አትክልቶች አሳምራለሁኝ። በተቻለን መጠን አመጋገባችንን ራሱ ሳይንሳዊ በማድረግ፣ ሳይንሳዊ ማለት እንግዲህ ግዴታ አንዳንድ ሰው ስጋ ስለበላ ብቻ በሽታ የምትከላከል ይመስለዋል እና በጣም ብዙ ክርስትና እምነት ተከታዮች የጾም ወቅትም ስለሆነ የጾም ምግቦች በጣም በጣም የበሽታ የመከላከል አቅምን እጅግ ያጎለብታሉ እና አትክልትን ቦታ ካለችን እሷኑ በማጽዳት፣ በጣም ይሄ በሽታ የቆሻሻ ጸር ነው፣ ቆሻሻ አይወድም። ስለዚህ የማጽዳት ሰዓት፣ የስፖርት ሰዓት፣ የማንበብ ሰዓት፣ አብሮ የማብሰል ሰዓት በተጨማሪና ደግሞ በጣም በጣም ደግሞ ማሳሰብ የምፈልገው የጸሎት ሰዓት፣ ራስን የማስገዛት የማሰላሰያ ሰዓት፣ meditation ይሉታል ፈረንጆቹ፣ የማሰላሰያ ሰዓትም ጭምር ያስፈልገናል። አውሮፓ ውስጥ ለምሳሌ ይሄ በሽታ ሲጀምር ብዙዎቹ የተዘናጉት አይ ይሄ እኮ ሁላችንን የሚመለከት ነገር አይደለም፣ አረጋውያንን፣ አካል ጉዳት ያለባቸውን እና የቀደመ በሽታ ያለባቸውን ብቻ ነው የሚገለው የሚል ነበር። አሁን ግን ዘር፣ ቀለም፣ እድሜ፣ የትምህርት ሁኔታ እንደማይለይ ይሄ ነገር አይተናል፣ ተመልክተናል። ስለዚህ እያንዳንዳችንን ይመለከታል። የኔ እናት የኔ አባት ጉዳይ እኔን ይመለከተኛል። ስለዚህ በጋራ ኃላፊነት በተለይ በተለይ ደግሞ የበለጠ ተጋላጭነት ያላቸውን ወገኖች፣ አሁን ለምሳሌ አይነ ስውራን፣ መስማት የተሳናቸው፣ ሌሎችም አካል ጉዳተኞች ጭምር በአካል ጉዳታቸው ሁኔታ፣ የጎዳና ተዳዳሪዎች ደግሞ እኛ የምንገባበት ቤት ሲኖረን እነሱ የሚጠለሉበት የሚገቡበት ቤት ባለመኖሩ ምክንያት የበለጠ ተጋላጭነት አላቸው። ስለዚህ ዛሬ እኔ ማንን መሸከም እችላለሁ ብለን በማሰብ ዛሬ፣ ለዛሬ ወር አይደለም፣ ነገ አይደለም፣ ሌላ ቀን፣ ዛሬ እኔ ማንን መመገብ እችላለሁ? ከእንጀራዬ ላይ ሁለት ቁርጥ ምበላ ከሆነ አንዱን ቁርጥ እንጀራ ለሌለው ሰጥቼ መግባት፣ ይህንንም ጭምር ማሰብ መቻል አለብን። ህይወት ሁል ጊዜ መብላት አይደለችም፣ ማብላትንም ትጨምራለች። ስለዚህ በዕለታዊ እንቅስቃሴዎቻቸው ውስጥ ቅድም ያልኳቸውን የአካል ብቃት እንቅስቃሴ፣ የማንበብ፣ መኖሪያ ቤታችንን አካባቢያችንን የማጽዳት፣ የማድመጥ፣ ማድመጥ በጣም ትልቅ ነገር ነው። እናቶቻችን አባቶቻችን አሁን ቤተክርስቲያን አትሂዱ የትም አትሂዱ ብለናቸዋል። ደውለን ብናዳምጣቸው ስለ ድሮ ትዝታቸው ሲነግሩን እነዚህን ሁሉ ነገሮች በማድረግ እንግዲህ ከ24 ሰዓትም በላይ ህይወታችንን በጣም በስኬታማ መልኩ ማሳለፍ እንችላለን። ለእኔ ይሄ ጊዜ የማሰላሰያና ወደ ውስጥ የመመልከቻ ጊዜ ነው ብዬ ነው የማስበውና አይኖቻችንን ጨፍነን በማሰላሰል ከስግብግብነታችን፣ ከትምክህታችን፣ ከችኩልነታችን፣ ከመታበያችን ታጥበን ነፃ የምንሆንበት ጊዜ እንዲሆንልን እመኛለሁ። መጨመር የምፈልገው ሌላ ነገር ምንድን ነው? የዛሬ 2 ሳምንትና 3 ሳምንት ቫይረሱ ኢትዮጵያ ውስጥ ተገኘ ከተባለበት ጊዜ አንስቶ የምንሰጣቸው መልእክቶችና ዛሬ ላይ የምናስተላልፋቸው መልእክቶች በይዘታቸው አንድ አይነት ይመስላሉ። ቫይረሱ እንዳይቀድመን እኛ ቀድመን መዘጋጀት ያለብን ነገር ብዬ የማስበው አንድ ሰው ቫይረሱ ቢይዘው ምን ማድረግ አለበት የሚለውንም ጭምር ለሰዎች መንገርና እያንዳንዱን ኢትዮጵያዊ ለዚህ ማዘጋጀት ያስፈልጋል። ምክንያቱም መጥቷላ፣ ከ30 ሰው በላይ ኢትዮጵያ ውስጥ የተያዙ ሰዎች አይተናል። ህይወታቸው ያለፈ ወገኖቻችንን በዚህ አይተናል። ስለዚህ መልእክቶቻችን ከጥንቃቄ ወደ መንከባከብ ወይም ደግሞ ወደ ድጋፍና ወደ ሕክምና እርምጃዎች ሊቀየሩ ይገባል ብዬ አስባለሁ። አመሰግናለሁ።